ከሸገር እስከ ሀገር በሚል ርዕስ የአዲስ ወግ ውይይት በጠቅላይ ሚኒስትር ጽሕፈት ቤት በፕሬስ ሴክሬታሪያት አዘጋጅነት ውይይት ተካሂዷል። በውይይቱ በዋናነት በጠቅላይ ሚኒስትር አብይ አህመድ አነሳሽነት በአዲስ አበባ ከተማ የተጀመሩ የሸገርን የማስዋብ ፕሮጀክቶች ላይ ያተኮረ ነው። ፕሮጀክቶቹ የከተማዋን ገጽታ የሚቀይሩ፣ ነዋሪዎቿ የሚያርፉበትና የሚዝናኑበት ቦታ እንዲሆኑ ለማድረግ የተሰራው ስራ ጠቅላይ ሚኒስትር አብይ አህመድ የአዲስ ሀሳቦች ባለቤት መሆናቸውን ያሳያል። ለዚህም እሳቸው ወደ ስልጣን ከመጡ በኋላ የታዩ ለውጦችን ማሳያ ናቸው ተብሏል። በውይይቱ
ሶስቱም ቦታዎች ብናያቸው ሁሉም የነበሩ ግን በመጥፎ ደረጃ ላይ ወይም ደግሞ ለዚህ ይሆናል በማይባል ሁኔታ ላይ የነበሩ አካባቢዎች ናቸው ተቀይረው ወደ ለሕዝብ ጥቅም በሚውል መልኩ የመጡት። ሌላኛው የተነሳው የጥንስሱ የሀሳቡ ባለቤት ሁላችንም እንደምናውቀው ክቡር ጠቅላይ ሚኒስትሩ ናቸው። ሀሳቡን ያመነጩት የሀሳብ ባለቤትም እሳቸው ናቸው። ይህ ሀሳብ እንዴት ነው የመነጨው እና እንዴት መጣ የሚል ነገር ለማብራራት እኔ እንደሚመስለኝ በክቡር ጠቅላይ ሚኒስትሩ በአጠቃላይ ባለፉት ዓመታት ያለፏቸው ሂደቶች በምናይበት ጊዜ እሳቸው የነኩት ቢሮ ከሌሎች ቢሮዎች በተለየ መልኩ በጣም ሳቢ፣ ለስራ ተመቺ፣ የሚመች አድርገውት ናቸው ሲያልፉ የነበሩት። እነዚህም ከአጠቃላይ ከህይወት ታሪካቸው ወይ ከመጡበት የስራ ልምምድ ጋር የተነሳ ነው እነዚህ አዳዲስ ሀሳቦችም ሊፈልቁ የቻሉት የሚል እምነት ነው ያለኝ።
በመደመር እሳቤ የበርካቶች አሻራ ያረፈባቸው እነዚህ ፕሮጀክቶች ሀሳብን በቀላሉ ወደ ተግባር መቀየር የሚቻልበትን መንገድ በግልጽ የሚያሳይና የስራዎችን ሀሳብ በጭንቅላት ውስጥ የመጨረስ ጥበብንም የታየባቸው ፕሮጀክቶች ናቸውም ተብሏል። በተጨማሪም ፕሮጀክቶች በታቀደላቸው የጊዜ ሰሌዳ መሰረት እንዴት ማጠናቀቅ ይቻላል የሚለውንም በጉልህ ያሳያል።
ሶስቱም ፕሮጀክቶች የታሰቡበት መንገድ ይገርመኛል። እኔ መጀመሪያ በጣም በትልቁ ታስበው በሰው ጭንቅላት ውስጥ፣ በክቡር ጠቅላይ ሚኒስትር ጭንቅላት ውስጥ ያለቁ ይመስለኛል። ዲዛይኑ እሱ ነው dictate የሚያደርገው። የኢትዮጵያ ልክ የሚለው ሀሳብ በጣም ትልቅ ሀሳብ ነው። ማለት እኛ በዓለም ላይ የነበረን ስፍራ፣ ሊኖረን የሚገባውን ስፍራ መጀመሪያ ተሰጥቶ ነው ስራዎች፣ I think እሱ እዛ ጫፍ ላይ በዛ ደረጃ እንዲታሰቡ ነው መጀመሪያ አልቆ ዲዛይን እንዲደረግ የሚፈለግ የሚመስለኝ። ለዛውም አብረውን የነበሩ ለእይታም ብዙ የማይመቹ፣ ጸጋ ቢኖርም እንደ ጸጋ ማናያቸውን በጣም በትልቁ በሰው ጭንቅላት ውስጥ አስቦ ወደ ትግበራ፣ ወደ ዲዛይን የማስገባቱ ነገር የኢትዮጵያ ልክ የሚለው ነው በጣም powerful የሆነው። እኔ አሁን ሌላው የተማርኩት ከተባለ ተፈጸመ ነው።
በአንድነትና በእንጦጦ ፓርኮች ላይ የታዩ የስነ ጥበብ ስራዎች የይቻላል መንፈስን የሚያሳዩ ናቸው። ከዚህ በተጨማሪም ባለሙያዎች እውቀትና ክህሎታቸውን ወደ ተግባር እንዲቀይሩ እድልን እየሰጠ ነውም ተብሏል።
እዚህ ጋር ብዙ ነገሮች መሰናክሎች ሊያጋጥሙ ይችላሉ፣ ብዙ ችግሮች። አይን ግን ወደ አላማው ከሆነ ሂደቱ ወደዛ ነው መንገዱ እና እኔ ይህንን በጣም አምንበታለሁኝ። እና ቤተ መንግስት ውስጥ ወይም ደግሞ አንድነት ፓርክ ውስጥ መጥቼ ቦታውን ስንመለከተው ያስደነግጣል ቦታው።
የቱሪዝም ዘርፉን በማሳደግና በስራ ፈጠራ መስክ እነዚህ ፕሮጀክቶች ከፍተኛ የኢኮኖሚ ምንጭ መሆን እንደሚችሉም በውይይቱ ተነስቷል።
የቱሪዝም ዘርፍ በኢኮኖሚ ውስጥ የሚኖረው ሚና ትልቅ መሆን አለበት የሚለው እንደ አቅጣጫ የተቀመጠ ነው። እነዚህ ስራዎች ለዚህ አስተዋጽኦ አላቸው። ቱሪዝም ዘርፉ በ10 ዓመት እቅዱ ላይም እንደተቀመጠው ቢያንስ የሀገራዊ ገቢውን 10% ድርሻ እንዲይዝ፣ እስከ 6 ሚሊዮን ስራ እንዲፈጠር፣ በአጠቃላይ የውጭ ምንዛሪ ችግራችን በመቅረፍ ረገድ ትልቅ ሚና እንዲጫወት የታቀደ እቅድ አለ እና እነዚህ ስራዎች ለዚህ ትልቅ ትርጉም አላቸው።
የውይይቱ ተሳታፊዎችም በተነሱ ሀሳቦች ዙሪያ ተወያይተዋል።